እሺ ምንድን ነው?
ትምህርት ጀመርሽ አሉ። ትምህርት እንዴት ነው?
አዎ ቆንጆ ነው። ይሄን ልጠይቂኝ ነው ላናግርሽ እፈልጋለሁ ያልሽኝ?
አይ ለዚህ አይደለም፣ እንደው እግረ መንገዴ ልጠይቅሽ ብዬ ነው።
እሺ ምንድን ነው የምታወሪኝ?
እንደው ግን ከእናትሽ ጋር ምን እየሆናችሁ ነው?
ምን ሆነ?
በሆነ ባልሆነው መጣላት ይሄን ያህል ምን አድርጋሽ ነው?
ምንም አላደረገችኝም። ዝም ብዬ ሳያት ጸብጸብ ስለሚለኝ ነው።
ተይ እንጂ ሰላምዬ፣ እናት እንደዚህ ይባላል? ለነገሩ እኔ አንቺን አውቅሻለሁ። ያቺ ሀና ናት አይደል እንደዚህ የምታደርግሽ?
ሀና ደግሞ ምን አደረገች?
እህትሽንም ትጠላታለች፣ ከእናትሽ ጋርም አትስማማም። እሷን እያየሽ ነው አይደል እንደዚህ የምትሆኝው?
ለዚህ ነው የፈለግሽኝ?
አዎ። ምን ነው?
ለወሬ ሟች እንደሆንሽ በደንብ አውቃለሁ፣ ግን የወሬ ጥምሽ እዚህ ድረስ የደረሰ አይመስለኝም ነበር።
ምን?
ድምፅህ እኮ ውጪ ድረስ ይሰማል።
እንትን ሆዴ ነው።
እና ሆድህን ቢያምህ አፍ ደግሞ ምን እያለ ነው?
እኔ ምን አውቃለሁ? አፌ ምን እያለ ነው? እኔም አልታወቀኝም።
በጣም አመመህ እንዴ?
አዎ በጣም፣ ማለቴ ትንሽ፣ ብዙም አይደለም።
እሺ በቃ ወደ ሳሎን እንሂድ።
አይ ትንሽ ትንሽ እዚህ ልቆይ።
ለምን?
ትንሽ ውስጤ እየተረበሸ ስለሆነ እዚህ ተንፈስ ልበል።
ምን ሆነህ ነው ግን?
ፈርቼ ነው።
ፈርቼ? ምንድን ነው ደግሞ የምትፈራው?
ሙርሲት ነው እባክሽ። ውጭ ጠብቂኝ፣ እመጣለሁ።
እሺ ቶሎ በል በቃ።
እንዴት ነሽ እርግብ?
አለሁልሽ ሀና። መጣሽ እንዴ?
አዎ።
ይሄን ያህል እንቅልፋም ናት ማለት ነው?
ኧረ እኔ እንደዛ አልወጣኝም። ደግሞ እንዲያ ብለው ሊያስገድሉኝ ነው እንዴ?
ማን? እርግብ ናት የምትገልሽ?
እትዬ ምን አለ ቆይ በጠዋቱ ባያስለፈልፉኝ።
እሺ ተይው በቃ። ደግሞ እንግዳ አለብን። ደህና ነገር ስሪ እሺ።
እንግዳ? ምን አይነት እንግዳ?
የሀና አባት ዛሬ እዚህ ይመጣሉ። ጥሩ ነገር ስሪ እሺ። ድንብላል እባክሽ።
እሺ እትዬ እሰራለሁ።
ከዛ በፊት ግን ለእርግብ ቶሎ የሚደርስ ነገር አዘጋጅላት እሺ።
እሺ።
ጥሩ።
አዊ አባቴ ድረሱልኝ። በጠዋት አስለፍልፈው ሊያስደፉኝ ነው እንዴ? አሁንስ እንደው ምን ውስጥ
ሀናን ጉዳይ አይቼዋለሁ።
እሺ ጉዳቷ እንዴት ነው ዶክተር?
ሀና አሁን በጣም ጥሩ ሁኔታ ላይ ነው ያለችው።
ተመስገን። እና መቼ ነው የምትወጣው?
አቶ አሸብር አሁን ሁለት ዜና አለኝ።
ሁለት ዜና? ምን አይነት ዜና?
አንድ ጥሩ ዜና፣ አንድ ደግሞ ደስ የማይል ዜና ነው ያለኝ።
ደስ የማይል? ምን ተፈጥሮ ነው ዶክተር?
ከጥሩ ዜና ስጀምር ባደረግንላት ሕክምና መሰረት ሀና ከደረሰባት አደጋ ማገገም ችላለች።
እሺ ጥሩ ያልሆነው ዜናስ ምንድን ነው?
ሀና ስትወድቅ ከድንጋይ ጋር ስለተጋጨች ትውስታዋ ላይ ትንሽ ችግር ተፈጥሯል።
ምን?
አቶ አሸብር መረጋጋትና ሀና መንከባከብ አለብን።
እኮ ችግሩን በደንብ ንገረኛ።
ሀና የማስታወስ ችሎታዋ ሙሉ በሙሉ ጠፍቷል። ከዚህ በፊት የነበሩትን ነገሮች ምንም ነገር አታስታውስም።
ወይኔ ይህንን ነው መፍራት። እሺ እኔ ምንድን ነው የማደርገው?
አቶ አሸብር ተረጋጋና የምልህን ነገር አዳምጠኝ።
ምኑን ተረጋጋሁት? ጉዶኝ የለ እንዴ?
ያለፈውን አታስታውስም ማለት እኮ መጪውም እንደዛ ይሆናል ማለት አይደለም።
በቃ ምንም ነገር ማስታወስ አትችልም።
የጠፋው ከዚህ በፊት የነበረው ትውስታዋ ነው እንጂ ከዚህ በኋላ ያለውን ማስታወስ አትችልም ማለት አይደለም።
እሺ በደንብ አስረዳኝ። ምንድን ነው የሚደረገው?
ሀና ገና ልጅ ስለሆነች ደግሞ ጉዳቱም ያን ያክል የከፋ ስላልሆነ ከዚህ በፊት ታደርግ የነበረችውን ነገሮች ካረጉላት ምናልባት ትውስታዋ ሊመለስ ይችላል።
ወይ ጉድ! ኧረ ምን አይነት ጉድ ውስጥ ነው የገባሁት?
አቶ አሸብር መረጋጋትና ሰው ማበርታት ነው ያለብህ። ምናልባት አንዳንድ ነገሮች አዲስ ስለሚሆኑባት መነጫነጭ ልታበዛ ትችላለች። ግን እሱን ቻል አድርገህ ታግሰህ ማለፍ ነው ያለብህ።
በቃ ካለፈ ህይወቷ ላይ ምንም ነገር ማስታወስ አትችልም።
ስለዚህ መረጋጋትና ነገሮችን በትዕግስት ማሳለፍ አለብህ። ነገ ተመልሰህ ስትመጣ ደግሞ መድኃኒት አዝልሃለሁ። ምንም ያስጨንቅ ነገር የለም። አይዞህ በቃ ተረጋጋ። አቶ አሸብር ምንም መጨነቅ አያስፈልግም። እንደነገርኩ ነገ መድኃኒቱን አዝልሃለሁ።
አንቺ ልጅ እዚህ ቤት ዛሬም ትመጫለሽ እንዴ?
ቤቴ አይደል እንዴ? እንዴት እቀራለሁ?
ቤቴ ነው ማለት ምን ማለት ነው? የነበረሽ ሙያ ወጥ መቀቀል ነበር። እሱም ደግሞ በሌላ ሰው ተተክቷል። እዚህ ምን ትሰሪያለሽ?
እንደሱ ነው ብለው ነው?
እውነቴን እኮ ነው።
እስኪ ተቀመጭ የኔ ልጅ።
ምን ነው ማማ ፈለጉ?
እኔ የምልሽ ሀና፣ ምን ነው ከዚህ ቤት ሬሳዬ ካልወጣልሽ?
እሱ ደግሞ ምን ማለት ነው?
ሜላት ካልገደለች ክፉ ሴት መሆኗን አታምኚም ማለት ነው?
ኧረ በስመ አብ እማማትዬ በጣም ጥሩ ሰው ናቸው።
እሱን እንኳን ተይው፣ ከባለቤቱ ያወቀ ቡዳ ነው ይባላል። ከኔ ከጓደኛዋ በላይ አንቺ ገረዷ ልታቂ ነው
እንዴ? ማማ ንግግሩን ያስተካክሉ እንጂ እኔ ገረድ አይደለሁም።
እና ምንድን ነሽ?
እሺ እኔ እንደፈለጉ ይናገሩኝ። እትዬ ግን ክፉ ሴት አይደሉም።
ቆይ ምን እስክታረግሽ ነው የምትጠብቂው? በአባትሽ የተጫወተችው አንሶ በአንቺ እስክትጫወት ነው የምትጠብቂው?
እትዬ አባዬ ምንም አላደረጉትም። ሐኪሞቹ ነበር የተሳሳቱት። አሁን ደግሞ ሁሉም ነገር ተስተካክሏል።
ሞኝ ነሽ መሰለኝ። ሜላት ከሐኪሞቹ ጋር ተመሳጥራ እንደዛ እንዳደረገች ረስተሽው ነው?
ኪዳነ ምሕረት እናቴ። እማማ ምንድን ነው የሚያወሩት?
እውነቴን እኮ ነው ልጄ።
ኧረ በስመ አብ ፈጣሪ ይቅር ይበሎት። ሰው እንዴት በጓደኛው ላይ እንደዚህ ይሆናል?
ምን ትላለች እቺ? እኔ አዝኜ ስለነገርኩሽ እኔን ክፉ ማድረግሽ ነው።
አንቺን ያየ አምላክ እኔንም ይሄኝ እንጂ አጎቴ፣ እኔንስ አሜሪካ ትወስደኝ?
Glory glory Man United።
ከሱ በፊት ቆይ አጎት ምን ይላሉ? እኔስ አሜሪካ ትወስደኝ? ሌባ ሌባውን
አሁን ካሜራማን ነኝ።
ሜላትም ችግር እየፈጠረችብኝ ነው።
ሜላት?
አዎ፣ እሷም ፊቷን አዙራብኛለች።
ምን አድርገሻት?
እኔ ምን እንዳደረግኳት አላውቅም። ስታየኝ እንኳን እንደ በፊቱ ሰፋ አትልም። ስታናግረኝ ራሱ በግድ እንደሆነ ያስታውቅባታል።
አንቺ ሆዳ ገንዘብ ጠይቀሻት ነው አይደል?
የደላው ሙቅ ያኝካል አለች አያቴ።
የትኛው አያትሽ ናት ደግሞ እንደዛ ያለችው?
ቤተሰቦችሽ ናቸው ብለሽኝ የለ? የሜላት እናት ነች እንደዚህ ስትል የሰማሁት።
አሁን ነገሩን ወደዛ ወደዚህ ማድረግ ተይና ምን እንደተፈጠረ ንገሪኝ።
ሜላት ሰሞኑን በጣም ተቀያይራብኛለች። ምን እንደሆነች አላውቅም። በቃ ቻው፣ በኋላ እደውልልሃለሁ። እሺ?
እማዬ እዚህ ነሽ እንዴ?
አዎ፣ ፈለግሽኝ?
አዎ፣ ወጣ ልል ነበር።
መሽቷል እኮ፣ ወዴት ነው የምትሄጂው?
አይ እዚሁ አካባቢ ነው፣ ብዙ አርቅም።
ጥሩ፣ ግን ቶሎ ተመለሽ።
እሺ። ግን እማ ገንዘብ ፈልጌ ነበር።
የምን ገንዘብ?
የምን ገንዘብ ማለት ማለት ነው?
ማለቴ ለምን ፈልገሽ ነው ማለቴ ነው።
እንዴ ለምንስ ብፈልገው?
ለምን እንደፈለግሽው ካልነገርሽኝ አልሰጥሽም።
ማለት ለምን?
አልሰጥሽም አልኩሽ፣ አልሰጥሽም።
እማዬ
ምን ያስጮሻል? ቀሳቲም እንዴ?
ለምንድን ነው የማልጮኸው?
ምንሽ ተነክቶ ነው የምትጮኺው?
ገንዘብ ያስፈልገኛል ስጭኝ እያልኩሽ እኮ ነው።
እኔ ደግሞ ለምን እንደፈለግሽው ካልነገርሽኝ አልነግርሽም እያልኩሽ ነው።
እማዬ ምንድን ነው የምትጫጫሁት? አያቴ
በትንሹም ቢሆን ሀና እህትሽ ነኝ ስትለኝ እንዳምናት ያደረገኝ ይሄ ነው።
የደማችሁ መመሳሰል እንኳን አጋጣሚ ነው።
እንዴት እርግጠኛ ሆንሽ?
እንዴ ምን አይነት ጥያቄ ነው ሰላምዬ?
እርግጠኛ ሆነሽ እኮ ነው ሀና እህቴ እንዳልሆነች እየነገርሽኝ ያለሽው።
በጣም እርግጠኛ ነኝ።
እኮ እንዴት እርግጠኛ ሆንሽ?
ሀሴት እኔ ስለሆንኩ ነዋ። መቼም ሀሴት መንትዬ የላትም። ወይስ ሌላ የጠፋች እህት አለች?
አጋጣሚ ሆኖ የታሪክ መመሳሰል ሊሆን ይችላል እንጂ አንቺ እህቴ ልትሆኝም ላትሆኝም ትችያለሽ።
በፍጹም የአንድ ሰው
የእርግብ እህት አይደለ?
እኔ ግን ወንድምሽ አይደለሁማ።
አንተ እንቅልፋም አይደለ? ምን ላድርግ ታዲያ?
እንቅልፋም ወንድም ከሆነ የምትፈልጊው ችግር የለውም። ቀንም ሌሊትም እተኛልሻለሁ። ለምግብ እራሱ አልነሳም።
ወሬኛ። ይልቅ ወንድሜ ዛሬ ነገ እኮ እነግርሃለሁ እያልኩ።
አሁንማ እኔም እንዳንቺ ወረኛ እየሆንኩኝ ነው መሰለኝ። የሆነ ነገር ልንገርሽ ስትይኝ እንዴት እንደምጓጓ።
አንተ ጅል፣ ጭራሽ ትሳደባለህ።
እሺ ምንድን ነው ንገሪኝ።
እንደውም አልነግርህም።
አረ ሰላምዬ፣ በእግዚአብሔር ንገሪኝ።
እንደዚህ ከለመንከኝማ በቃ ልንገርህ።
እየጠበቅኩ እንደሆነ እያወቅህ ነው የምተኛው።
ምንድን ነው? ተይ ሜሉ፣ ተኛበት።
ምንም መተኛት የሚባል ነገር የለም። እኔ አቃጥለህ ስታበቃ ነው አንተ የምተኛው።
ምን አድርጌ ነው ደግሞ ያቃጠልኩሽ?
ምናሴን ምን ያህል እንደምሳሳለት ታውቃለህ አይደለ?
ምን ስለሆነ ነው የምትሳሽለት?
ምናሴ ልጄ ብቻ ሳይሆን አባቴ መስሎ ነው የሚታየኝ። የመከራ ጊዜን ያሳለፍኩት እሱ በመኖሩ ነው።
እሺ አሁን ምን አድርግ ነው የምትይኝ? ለምንድን ነው
ይኸውልሽ ዶክተር፣ ምን መሰለሽ፣ እንደኛ እምነት ከሆነ ውጤቱ ተቀይሯል።
እንዴት?
ምርመራው የተደረገው የኔ ብቻ ሳይሆን ሌላም ልጅ አብራኝ ነበረች እና ውጤቱ ሳይቀየር አይቀርም።
ውጤቱ ምን ነበር?
አባትና ልጅ እኮ አይደላችሁም ነው የሚሉን።
ውጤቱ እኮ ታሽጎ ነው የሚመጣው። ቆይ እንዴት ሊቀየር ይችላል?
እሱማ እኛም አልገባንም። በሱ እኮ እርግጠኛ ለመሆን የመጣ ነው።
ጥሩ እሺ፣ ግን የምን ናሙና ነበር የሰጣችሁት?
የፀጉር ናሙና ነበር የሰጠነው።
ድጋሚ እሱን መውሰድ እንችላለን?
አዎ ይቻላል።
ግን ውጤቱ ከተደረገ በኋላ ከአሁን በፊት የነበረው ውጤት ሊመጣ ይችላል፣ ወይም ደግሞ ከዛ በተቃራኒ። ታዲያ ሁለታችሁ ለዚህ ነገር ዝግጁ ናችሁ?
በደንብ ዝግጁ ነን። ሲጀመር
እና
ስለዚህ የት እንዳለሽ እና ከማን ጋር እንደሆንሽ የማወቅ ግዴታ አለ።
እኔ ቤተሰቦቼ ጋር ነው ያለሁት። ሌላ ቤተሰብ የለኝም።
ኧረ እባክሽ መቀለድሽ ነው።
አንቺ ራስሽ አይደለሽ እንዴ ሌላ ቤተሰብ የለሽም ያልሽኝ?
ጎበዝ ተማሪ ሆነሽልኛል በይኛ።
እንደዚህ ሞኝ አልቻልኩሽም። እሺ አሁን ለምን ደወልሽ?
አሁን ላገኝሽ እፈልጋለሁ።
ለምን?
አንቺን ለማግኘት የግድ ምክንያት ያስፈልገኛል?
ማለቴማ አይመቸኝም።
ሰላምና ወይዘሮ ሜላት ቤት ውስጥ እየተካሄደ ያለው ነገር ሁሉ ግራ ገብቷቸዋል። ሰላም እንዴት ናችሁልኝ? የኔ YouTube channel ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኖላዊ ክፍል 86 በሌላ እየለቀቁት ነው። እንግዲህ በዚህ ያለቀቁትም ያው ላላያችሁት ያው በዚህ መልኩ ልናቀርብላችሁ እንችላለን። እንዲሁም ደግሞ በ record copyright ካልያዘና በ record ም አንዳንድ ጊዜ እንለቅላችኋለን። እነሱ እንግዲህ 3 ቀን ምናምን ከዛ ካቆዩት በኋላ ነው በዚህ የሚለቁት። እና እንግዲህ ያው ድራማው ላላያችሁት ማለት ነው። ብዙዎቻችሁም ቢያልን እያላችሁ ነው። ቀላል ነው፣ አውርዱትና የተቆራረጠ ቢሆንም ህዩት፣ እሱም አጓጊ ነው። ያው ትንሽ ሲሆን እውነት ለመናገር ከሆነ በጣም ነው የሚያጓጓው። እዚህ ሙሉን ስናይ አሁን በጣም እንማረራለን። ለምን እውነቱ አይወጣም ብለን እንናገራለን አይደለም። ልክ እዛ ላይ ስትሄዱ ግን ከማጠሩ የተነሳ ትጓጓላችሁ። ቀጣይ ምንድን ነው? ልክ TikTok በሉት፣ እንደ TikTok በጣም አጫጭር አጫጭር ነው። ምናልባት 11 part ነው የሚኖረው። እሱን እንግዲህ ያን ሸራተታችሁ ማስታወቂያ እያያችሁ 30 ሰከንድ ማለት ነው። በትዕግስት ማየት ከቻላችሁ አለ ግቡና ህዩት ማለት ነው። ነገር ግን በዚህ ቢለቁልን ሙሉውን ያው እንደፈለግን እናይ ነበረ። እንግዲህ አልሆነም፣ የራሳቸው ጥቅም ስላለው ነው። ምንም ማድረግ አንችልም። እና እንግዲህ እዛ ቤት አዲስ ነገር ተፈጥሯል። እሱም ደግሞ አባትየውና ምናሴ እንዲሁም ደግሞ ሀና ማለት ነው። እንዲሁም የሀና አባትና ወይዘሮ ሜላት ሌላ group ፈጥረዋል ከሰላምዬ ውጭ ማለት ነው። ነገር ግን ቤት ውስጥ ሰላምዬና ወይዘሮ ሜላት ምናሴና አባትየው ምን እያካሄዱ እንደሆነ ግራ ገብቷቸው ነው ያለው። እንግዲህ በባለፈው ክፍል አቶ መስፍን ምናሴን እርግብን ይቅርታ እንዲጠይቃት አስደርጓል። ማለት የእሷ ጥፋት ነው። አባትየው ያውቃል ምናሴ እንደማያጠፋ፣ ምናሴ ያለ ምክንያት ሰዎችን እንደዛ እንደማያደርግ ያውቃል። እና even እንኳ ታይ ሰላም ትሆናለች እንጂ በፍጹም እሱ እንደዛ አያደርግም ብሎ እንደውም እየነገራት ነበረ ለእርግብና እሷ ግን ያው ነገረኛ ተንከሴ ስለሆነች ጭር ሲል ሰው እንደሌለ ጠብቆ ጉልበቱን ተጠቅሞ አንቆኝ ነበር ብላ እንግዲህ ያው ቅጥፈት ግድ ነው። ካልቀጠፈች ወሬዋ የሚጣፍጥላት አይመስላትም። እና እንግዲህ አባትየው ግን ልጁን በደንብ ስለሚያውቀው እንደማያደርግ ስላወቀ ነገር ግን ይህን አጋጣሚ መጠቀም ስለፈለገ ነው። አሁን ላይ አቶ መስፍን ለእርግብ የተለየ ፍቅር ነው ያለው እና ወይዘሮ ሜላት ልታወራ የምትፈልገውን ነገር እሱ ቀድሞ ያወራል። እና ወይዘሮ ሜላት ግራ ገብቷታል። አሁን ላይ ምን እየተካሄደ ነው? ካፌ ነው የሚነጥቀኝ፣ ልጅቷን እኮ ማውራት አልቻልኩም አለች። እና ወይዘሮ ሜላትም ለራሷ ሌላ እቅድ ይዛለች። ያንን እቅዷን እንዳያበላሹባት እየጣረች ነው። ልጅቷን በጣም ስለወደዷት ማለት ነው። ነገሩ ሁሉ ግራ ገብቷታል። ሰላም ደግሞ በዚህ ነገር በጣም ተበሳጭታለች። እሱም ምንድን ነው እንግዲህ ድንገት እነሱ በጣም ቤተሰቦቻቸው ያምራሉ፣ ቁጭ ብለው ሲጫወቱ ምናምን ድንገት እርግብ ትመጣለች ከስራ ማለት ነው። እና እናቷን ግን እንደለመደችው ሰላም ካለቻት በኋላ ልትቀመጥ ስትል ከእናቷ አጠገብ አቶ መስፍን እስኪ የኔ ልጅ የኔ አበባ ብሎ ማለት ነው ከእናቷ አጠገብ እንዳትቀመጥ ወስዶ ሲስማት እናያለን። እንደ ልጅ ምናምን act ሲያደርጋት ስናይ ከዛ ምናሴም ደግሞ እኔ ሰላም አትይኝም ብሎ እኔ እኮ ሰው እንዴት እንደዚህ ማስመሰል ይችልባታል። ነገር ግን እርግብ ነገሩን ደርሳበታለች። አሁን ላይ ሆን ብለው እያስመሰሉ እንደሆነ ገብቷታል። እና በእርግጥ እሷ ከሌላ ነገር ጋር ነው ነገሩን ያያያዘችው፣ በፍጹም አላወቀችም። ከሌላ ነገር ጋር ነው ያያያዘችው። እሱም ምንድነው በባለፈው ክፍል ያን አባትና ወይዘሮ ሜላት መኝታ ቤት ተደብቀው ሲያወሩ የነበረውን የሰማችው ወሬ አለ። እሱም ደግሞ የሀና ፎቶ ከደሴ ይምጣ የሚል ነው። ፎቶ አለ ይመጣን ስለተባባሉ እና እንግዲህ እርግብ የመሰላት የቤተሰቡ ለእሷ ጥሩ መምሰል ከዛ ፎቶ ጋር የተያያዘ ነው የመሰላት። ማንም ሰው ስለ ፎቶ የሚያውቅ ሰው የለም ከወይዘሮ ሜላት ውጭ። እሷ ግን ፎቶ የሀና ፎቶ ይመጣን ብላ ነግራቸው ነው እንደዚህ እያስመሰሉ ያሉት ብላ፣ ነገር ግን ከእነሱ ፊት እንትን ብትልም ዘወር ስትል ግን እያስመሰሉ እንደሆነ ገብቷታል ማለት ነው። እና እንግዲህ ወይዘሮ ሜላት በዚህ መሀል ግራ ገብቷታል። እንዴት መስፍን ልጅቷን ሊወዳት ቻለ?
እንኳን አሁን የሚወደድ ጸባይ ሳይኖራት ቀርቶ እያላት እንኳይ አቶ መስፍን ልጅ አይደለችም እሷ ብሎ የተናገረ ሰው ነው። ገና እዛ ቤት እግሩ ሲረግጥ ነው ሀንዬ ሰላምና ሀና ስማቸው ይመሳሰልብኛል። ሀናን እንዳያት ነው እንግዲህ ያንቺ ነሽ ልጅ ሲል የነበረውና አቶ መስፍንና እንዲሁም ደግሞ አስቱካ ማማስቱ ማለት ነው እንዳያት ነው የዛ ቤት ልጅ እንደሆነች በግልጽ የተናገሩትና እንግዲህ ከደሴ የሀና ፎቶ ይመጣል ተብሏል። ያ ፎቶ እንግዲህ በየሰው ቤት እየሄደች ኬክ ልደት ምናምን ሲኖር የተነሳችው ፎቶ ነው እና ያን ፎቶ እንግዲህ እርግብ እንዴት አድርጋ ልታከሽፈው ትችላለች ነው አሁን የእኔ ጥያቄ። ቤተሰቡ እንዳለ ሆኖ ቤት ውስጥ በጣም ብዙ ነገር እየተፈጠረ ነው። ግራ ተጋብተዋል። በተለይ ሰላም ግራ ገብቷታል። ከዚህኛው ወይ ሚስጥር አልነገሯትም ወይ እናቷ ሚስጥር አልነገረቻትም። መሀል ሜዳ ላይ ብቻዋን ቀርታለች። ግራ ገብቷታል። እነሱ ለእርግብ ሲያስመስሉ እሷ ግን ማስመሰል አልቻለችም። ምክንያቱም ምክንያታቸው አልገባትም፣ ምን እንደሆነ አልገባትም። እና አቶ መስፍን ለወይዘሮ ሜላት የሀና ፎቶ እንደተገኘ ነግሯታል። በየሰው ቤት ሰው ቤት ኬክ ስትበላ ለልደት ስትዞር ምናምን የተነሳችው በጣም ብዙ ፎቶ አለ እና እሱም ፎቶ አስመጣለሁኝ። እንግዲህ ወይዘሮ ሜላት እንቅልፍ የላትም፣ ነጋም ጠባም ፎቶ መጣዊ ነው የምትለው እና አቶ ኖላዊ ደግሞ ፎቶ ሰሞኑን ይመጣን እያላት ነበረ። እና ይሄ ፎቶ ከወይዘሮ ሜላት እጅ ሳይደርስ እርግብ ጋር እንዳይገባ እየፈራሁኝ ነው። ማን ሊያግዛት እንደሚችል ባናቅም፣ ምክንያቱም አሁን ላይ አክስቷ እንኳ እያዋራቻት አይደለም። አክስቷ ከሌለች ደግሞ እሷ ምንም ድንገታዊ ሰውን የሚጎዳ ነገር ነው እንጂ የምታደርገው ዘለቄታዊ መፍትሄ አታደርግም። አክስቷ ግን ብዙ ነገር ማድረግ ትችላለች። ፎቶ ልታሰርቅ ትችላለች። እዛ ያለውን ፎቶ ልታስወስድ ትችላለች። ወይም ደግሞ ሌላ fake ፎቶ ልታሰራ ትችላለች፣ አይታወቅም። ነገር ግን አሁን ላይ እርግብ ብቻዋን ናት እና ደግሞ የፈለገ የሀናን ፎቶ ምንም ነገር ብታደርገው ከዚህ በኋላ አቶ መስፍን ስራ እየሰራ ነው። እስካሁን እንግዲህ ምናልባት እርግብ ካልሰማች ስለዚህ ዲኤንኤኑ ማለት ነው። ዲኤንኤኑ በጣም እየፈራሁኝ ነው። እርግብ ተደብቃ የሆነ ቦታ ያዳመጠቻቸው እየመሰለኝ በጣም ተሳቅቄ ልሞት ነው። ይሄ ዲኤንኤን ወጥቶ እጃቸው እስኪገባ ድረስ እኔ በሰቀቀን መሞቴ ነው። ይሄ እውነት መውጣት ስላለበት ማለት ነው እና እርግብ ተደብቃ ነገሩን ያዳመጠች እየመሰለኝ በጣም በፍርሃት ውስጥ ነው ያለሁትኝ። በእርግጥ ብቻዋን ብታቅም ምንም ማድረግ አትችልም። ሆስፒታል ሄዳ ማስቀየር አትችልም። ገንዘብ ያስፈልጋታል ምክንያቱም ማለት ነው። አክስትየዋ ግን ይሄን ነገር ካወቀች እንዴትም ብላ ያንን ነገር ልታበላሽባቸው ትችላለች። እና እንግዲህ ይሄኛው ግን እውነት ለሀና የሀና እውነት ሊወጣ ይገባል ማለት ነው። ሊበቃ ይገባል። ይሄ ድብብቆሹ፣ የሰው ህይወት መቀማቱ፣ ውሸት በአጠቃላይ ውሸት ራሱ ማለት ነው ሊበቃ ይገባል ባይነኝ እኔ። ስለዚህ የሀና እውነት ይወጣም ብዬ ተስፋ አደርጋለሁ። ሀና እንግዲህ ዲኤንኤን ምርመራ ከአባቷ ጋር አድርጋለች። ይሄ በጣም ደስ የሚል ነገር ነው። እንግዲህ ይህን ነገር ድጋሚ ባያወሩት ራሱ ቤት ውስጥ ማለት ነው ተሳስተው እንኳን ወሬ ብለው ምንም ባያወሩት መልካም ነው። ምክንያቱም ሊያዳምጣቸው የሚችል ሰው አይታወቅም። የቤቱ ሰው በሷ ላይ እያስመሰለ እንዳለ እርግብ ገብቷታል ማለት ነው። ነገር ግን ወይዘሮ ሜላት ከአቶ ኖላዊ ጋራ እያደረገች ያለችውን ነገር ለማንም ሰው አልተናገረችም። አቶ መስፍንም እንደዚሁ ሁሉም በየራሳቸው መንገድ ነው እንግዲህ የእርግብን እውነት ለማግኘት ሳይመካከሩ ማለት ነው የእርግብን ማንነት ለማወቅ። እርግብ እንግዲህ ይሄ ማንነቷ እንዲፈለግ ወይም ደግሞ ማናት ተብላ እንድትፈለግ ያደረገው የራሷ ጸባይዋ ነው። ጸባይዋ በጣም አውሬ ሆነች፣ ከሁሉም ጋር ልትስማማ አልቻለችም። እና እንግዲህ የቤቱ ልጅ ያልሆነ ጸባይ ስለታየባት ነው ሁሉም ሰው እንደ አዲስ መጠራጠር የጀመረው። በተለይ ምናሴ የሚያምናት የነበረው ምናሴ ነበረ። ሀና እንኳ የዛ ቤት እግሯ ከረገጠ ጊዜ ጀምሮም የዛ ቤት ልጅ አይደለሽም ብላ ቁርጡን ነግራታለች። ገና ያየቻት ቀን ጀምራ ማለት ነው። ነገር ግን ምናሴ ተቀብሏት ነበረ እናት ብሎ ማለት ነው። እንግዲህ ጸባይዋ ባንቺ ወጥቶ ነው ብሎ ነበረ። ነገር ግን ከቀን ቀን የምታሳየው ማንነቷ የዛ ቤት ልጅነትን እንዳልሆነች እና እንዲጠራጠሯት እንዲከታተሏት በተግባሯ በተለይ ደግሞ ባህሪዋ ማለት ነው የመጣችበትን ዓላማ ራሱ ረስታለች እዛ ቤት ለምን እንደገባችና እንግዲህ አሁን ላይ ጦርነቱ ተጀምሯል። ድል ለሀና
አሉ አባ ታምሩ አፋቸው እየፈራ። አስረኛ አሉ አሉ እመት ውድነሽ አይናቸውን በጥፍ ካፎቱ አውጥተው። አይ 10 ስል እኮ አለመወሰኑን ለማስረዳት የተናገርኩት ያነጋገር ዘዴ ነው እንጂ መጽሐፉ በተጻፈበት ጊዜም ቢሆን ወይም ከዚያ ወዲህ 9 ባሎች ሞተውባት 10ኛ ያገባች ሴት ኖራ አይደለም። ወደፊትም እንዲህ ያለ እንደማይደርስ የታወቀ ነው። ብቻ እንዲህ ያለ ነገር ቢደርስ መጽሐፉ አይከለክልም ለማለት ነው። ነገር ግን ይህ ለሌላ ሰው የሚነገር አይደለም። አደራው እንዲያው በእሱና በእኔ መካከል የሚቀር ነው አሉ አባ ታምሩ ፊታቸውን ኮስተር አድርገው ለወይዘሮ ውድነሽ የተናገሩት እውነት መሆኑን ራሳቸውም እርግጠኛ ስላልነበሩ ሰግተው። ምነው አባቴ በእኔና በእሱ መካከል የሚነገር ሁሉ ቁርባን መሆኑ ቀረ? አይ እንዲያው ማስጠንቀቅ አይከፋም ብዬ ነው። እሱስ ይሁን ግድ የለም። እንዲያው እስቲ አንድ ነገር ልጠይቁ አባቴ። መቼም ከተነጋገርነው ሁሉ አይበልጥም። መጀመሪያ ይህን ነገር ሲያነሱልኝ ጀምሮ እስከ ዛሬ ሐሳቤን የሚከነክነውና ልረዳው ያልቻልኩ አሉና እመት ውድነሽ ትንሽ እንደማፈር ብለው አፋቸው ሲፈራ አዩና አባ ታምሩ ሐሳቡን የከለከለው ምንድን ነው አሉ። አያ ቦጋለ የደረሰብኝንና ሰው የሚለውን ሁሉ እዚህ ተቀምጦ እያወቀ ላግባ ብሎ መጠየቁ ማዘኔን ስለተረዳ ደስ ላሰኛት ልጽደቅባት ብሎ ነው ወይስ ምንድን ነው? አይደለም፣ ደስ አሰኝቻት ደስ ታሰኘኛለች ብለው ነው እንጂ ልጽደቅባት ብለው አይደለም አሉ አባ ታምሩ። እንዴት? እሱ ባሎቾ በመሞታቸው ምክንያት እሳቸው በሌላ ልዩ ልዩ ምክንያት ብቸኛነት የሚያስከትለውን መከፋት ደህና አድርጋችሁ ያወቃችሁ ስለሆናችሁ ሁለታችሁ ብትገናኙ ተስማምታችሁ እንደምትኖሩ በማመን ነው። አያ ቦጋለ ቆዳቸው ሞኝ ቢመስል የዋዛ ሰው አይምሰሉ፣ ውስጠ መሰሪ ናቸው አሉ አባ ታምሩ። እመት ውድነሽ አንገታቸውን ደፍተው ዝም ብለው ከሀሳባቸው ጋር መጫወት ስለጀመሩ ይበሉ እኮ እሺ ይበሉኝና አሳርጌ ልሄድ አሉ አባ ታምሩ። ከዚያ እሜት ውድነሽ ሳምባቸው እስኪሞላ ጠለቅ አድርገው አየር ስበው በረዥሙ ተነፈሱና እሺ እስቲ አባቴ እሱ የመከሩኝን አልቀበልም ብዬ ወዴት እደርሳለሁ? እሺ እግዚአብሔር እሺ ይበሉ፣ ጋብቻውንም የደስታ ጋብቻ አድርገው። አይዞ ያለፈውን ሁሉ ይርሱት፣ እምነቶን በእግዚአብሔር ያድርጉ። ግድ የሎትም፣ ወደፊት ምንም አይደርስቦትም። እኔም እጸልያለሁ። በጸሎቱ አይርሱኝ አባቴ አሉ እመት ውድነሽ በተሰበረ ድምፅ ከእንባ ጋር እየተናነቁ። ከዚያ ቄስ ታምሩ የወይዘሮ ውድነሽን እንባ እንዳያዩ ወዲያ ለማባረር እንደፈለጉ ጭራቸውን ግራና ቀኝ ሽው ሽው አድርገው ቶሎ ብድግ አሉና አንድ ጊዜ መሬት አንድ ጊዜ ጣራ እያዩ አሳርገው እጃቸውን ለእመት ውድነሽ አሳልመው ወጡ። እመት ውድነሽም እንባቸውን በቀሚሳቸው እጅጌ እያደረጉ እስከ በሩ የንስሐ አባታቸውን ተከትለው ሸኝተዋቸው ተመለሱ። እመት ውድነሽ ቄስ ታምሩን ተሰናብተው ተመልሰው ቤታቸው ቁጭ ሲሉ ከብዙ ጊዜ የብቸኛነት ኑሮ በኋላ ባል የማግባቱ ሐሳብ የፈጠረው ልዩ ልዩ ስሜት በአንድ ላይ ተደበላልቆ በራሳቸው ውስጥ ይንጫጫባቸው ጀመር። የብላታ በየነ ባለቤትና እንደሳቸው በእመት ውድነሽ የሚቀኑት ሴቶች ሁሉ የሚሉት የገላው ፀሐይ ምሽትና ሌሎች የእመት ውድነሽ ወዳጆች የሚሰማቸው ደስታ ቦጋለ መብራቱ እሜት ውድነሽን ያገቡ ሁሉ ሲሞቱ እያዩና የሞት መድኃኒት እንደሌላቸው እያወቁ ላግባ ማለታቸው ፍቅራቸው እመት ውድነሽን ከሌሎች ሴቶች ሁሉ አብልጦ ሞትን አስንቆ ስላሳያቸው መሆኑ የቦጋለ መብራቱ መልክ ማማርና ድህነታቸው፣ የሞቱት ባሎቻቸው መልክና ሀብት፣ የእሳቸው የራሳቸው መልክ፣ ይህ ሁሉ በአንድ ላይ ተደበላልቆ ይታያቸው ጀመር።
በኋላ የራሳቸው መልክ ማማር ሁሉንም አሸነፈና በዓይነ ሕሊናቸው ፊት ጎልቶ ታያቸው። ወዲያው አባ ታምሩ ደህና ለብሰው መልኩ አምሮ ሲታዩ ደስ ያለውና የስጋ ፈቃዶን ፈጽመው የሚኖሩ ይመስላሉ ያሉት ትዝ አላቸው። የስጋ ፈቃዱን ፈጽመው የሚኖሩ ቄስ እንዲህ ብሎ ሲናገር ገና ዛሬ ሰማሁ አሉ እመት ውድነሽ ብቻቸውን ትንሽ ፍርጥም ብለው መልካቸውን ለማየት መስተዋት ፍለጋ ሲነሱ። እመት ውድነሽ ሙዳያቸውን ከጉሽጉሽ ላይ አውርደው ይዘው ተቀመጡና የመጨረሻ ባላቸውን ብላታ ብዙነህን ሲያገቡ የገዟትን ክብ መስተዋት አውጥተው ቦክ አድርገው ሲከፍቱ አንዲት እንደ መስተዋቱ ክብብ ያለች ፊት ከመስተዋቱ ውስጥ ብቅ አለች። ትኩር ብለው ሲያዩዋት እሷም ትኩር ብላ አየቻቸው። አንገታቸውን ወደ ግራ ዘንበል አድርገው ወደ መስተዋቱ ቀረብ ሲሉ እሷም አንገቷን ዘንበል አድርጋ ወደ እሳቸው ቀረብ አለች። እመት ውድነሽ ያችን የምታምር ክብ ፊት እየተመለከቱ አንዲት ፍሬ ልጅ አሉ። አንዲት ፍሬ ልጅ፣ ሞት የምታስንቂ የምታምሪ አንዲት ፍሬ ልጅ አሉ። መስተዋቱ ውስጥ ያለችውን ፊት እንደሚስሙ ሁሉ ከንፈራቸውን ወደፊት ሞጥሞጥ አድርገው እሷም እንዲሁ አደረገች። ከዚያም እየሳቁ ወደ ኋላ ራቅ ሲሉ እሷም እየሳቀች ወደ ኋላ ራቅ አለች። ወየው ጉድ! አሁን የማደርገውን ሁሉ ሰው የሚያይ ቢሆን ምን ይለኝ ነበር? አብዳለች ትታሰር እባል ነበር። የብቻ መኖር አንድ ጥቅሙ የሰሩትን ሰርቶ ያልሰሩ መስሎ ለመታየት ማስቻሉ ነው። ለካ ሰውን እብድ የሚያሰኘው እብድ የሚያደርገውን ማድረግ አይደለም፣ እብድ የሚያደርገውን ሲያደርጉ መታየቱ ነው አሉ እመት ውድነሽ ፊታቸው ትንሽ እንደማዘን ብሎ። በመስታወት ውስጥ ያለችው ክብ ፊትም እሳቸው ሲያዝኑ አይታ እንደማዘን አለች። ግንባራቸውን ቁጥር ዓይናቸውን ትኩር አድርገው በተመለከቷት መጠን አዝና ግንባሯ ከቅንድቦቿ መካከል ታጥፎ ከዚያ በላይ ከፍ ብሎ ስድብ በጉልህ ተጽፎ አዩ፣ አነበቡት። አንቺ ባሎችሽን የፈጀሽ የባል በሽታ ይላል ስድቡ። የማንኩሳው አባቴ፣ የማንኩሳው አባቴ፣ ምነው ምን አልኩህና ስድብ ላማረ ሁሉ መሰደቢያ ያደረግከኝ? እባክህን እባክህን በቃሽ በለኝ አሉና እመት ውድነሽ መስተዋቱን ጥለው ዓይናቸውን በሁለት እጃቸው ሸፍነው ያለቅሱ ጀመር። አቶ ቦጋለ መብራቱ ወይዘሮ ውድነሽ በጣሙን ባገቡ በሁለተኛው ዓመት መጨረሻ ወንድ ልጅ ተወለደላቸው። ብቻ ሁለቱ የሁለት ዓለም ሰዎች ስለነበሩ ይልቁንም ገና የጋብቻ ኑሯቸው እንደጀመሩ በመካከላቸው ግጭቱም ኩርፊያውም ይበዛ ነበር። ነገር ግን እግዚአብሔር ዕድሜ ከሰጠ ለልማድ በቂ ጊዜ ከተሰጠው እንኳን ሰውን ጅብና አህያን ነብርና ፍየልን አብረው እንዲኖሩ ለማድረግ ስለሚቻል ጊዜ ባለፈ መጠን ባልና ምሽት እርስ በርሳቸው እየተዋወቁ እየተለማመዱ እየተዋደዱ የመተሳሰብ መሳሪያቸው እየጠበቀ ሄደ። ወይዘሮ ውድነሽ ከባለጸጎች ወገን ተወልደው በደህና ያደጉ፣ ከዚያም ባል ለማግባት ሲደርሱ ሶስት ባለጸጎች ባሎች በተራ አግብተው በጌትነት የኖሩ፣ ሶስት ባሎቻቸውን በተራ ከቀበሩ በኋላም የአገሩ ሰው ስድብና ሽሙጥ ከሳቸው አልፎ ተርፎ ዘመዶቻቸውን ሲነካና ሲያሳፍር በማየታቸው ከዘመድ ከወዳጅ ርቀው ነፍሳቸውን ይማርና አባታቸው ያወረሷቸው ሀብት እስኪያልቅ ድረስ አንዲት ሙያተኛ እየረዳቻቸው ለብቻቸው በእመቤት ወግ የሚኖሩ ነበሩ። መቼም ብቻቸውን በነበሩበት ጊዜ ለቤታቸውና ለዚያች ለአንዲት ሙያተኛ ንግስቲቷ ይግባኝ የሌለባቸው ቆራጭ ፈላጯ እሳቸው ብቻ ነበሩ። ከዚያ በፊትም ቢሆን ልጅ ሳሉ ወላጆቻቸው በኋላም ባሎቻቸው የበላይ አዛዦች፣ ተቆጪዎች፣ አሸናፊዎች ቢሆኑም እሳቸው በፈንታቸው የሚያዙት ከፍና ዝቅ አድርገው ገላምጠው የሚቆጡት የሚያሸንፉት ከበታቻቸው በልዩ ልዩ ስም የሚጠሩ ብዙ ነበራቸው። ወደ ታች እያዩ የሚያዙት ካለ ከላይ የሚያዝ ቢኖር ምንም ያክል አይከብድም። ከፍና ዝቅ አድርጎ አይቶ የሚቆጡትና የሚመቱት በታች ካለ ከላይ የሚቆጣና የሚመታ ቢኖር አያምም። የሚያሸንፉት በታች ካለ ከላይ የሚያሸንፍ ቢኖር ግድ የለም። በቦጋለ መብራቱ ቤት ግን የሚያዝ እንጂ የሚያዙት፣ የሚቆጣ እንጂ የሚቆጡት፣ የሚያሸንፍ እንጂ የሚያሸንፉት አለመኖሩ አስቀድሞ የወይዘሮ ውድነሽን አመል አከፋው። አቶ ቦጋለ ሲፈሩ ሲቸሩ አንድ ነገር እንዲደረግ ያሳሰቡ እንደሆነ ወይም እመት ውድነሽ አንድ ነገር ሲፈልጉ ባልየው ትንሽ እንኳ የመቃወም ምልክት ያሳዩ እንደሆነ እመት ውድነሽ ይበሳጩና ወዲያው እንዳይተዋጣዎቹ ሁሉ ሆድ ብሷቸው ማልቀስ ይጀምራሉ። ያልተለመደ እንግዳ ችግር ቆዳ ያሳሳል፣ ሆደ ባሻ ያደርጋል። ደግነቱ እመት ውድነሽ ያን ያክል ከተቆጡና ካለቀሱ በኋላ ትንሽ ቆይተው ሁሉንም መርሳታቸው ነው። አቶ ቦጋለ ከድሆች ወገን ተወልደው በድህነት ያደጉ፣ ከሕፃንነት እስከ እኩል ዕድሜ ችግር ያልተለያቸው፣ ከችግር ጋር ሲታገሉ ሲጥሉት ሲጥላቸው አብረው የኖሩ፣ ቆዳቸው ጠንክሮ ስድብ ይሁን ቁጣ የማይዘልቀው ነበሩ። እንኳን ትንሽ ትልቅ ቢሆን የሚገጥማቸውን ችግር ሁሉ በጸጥታና በትዕግስት የሚቀበሉና ለማሸነፍ የሚሞክሩ እንጂ ቶሎ ሆድ የሚብሳቸውና ተስፋ የሚቆርጡ አልነበሩም። ችግር ሲለምዱት ጥሩ ነው። ችግር ሲለምዱት ጓደኛ ሲያደርጉት ከሱ ጋር እየታገሉ እየወደቁ እየተነሱ ሲኖሩ ጥሩ ነው። ከችግር ጋር ሲታገል የኖረ ቆዳው ይወፍራል፣ ጅማቱ ይጠነክራል፣ ጡንቻው ይደነድናል፣ የተጣለበትን ሁሉ ሸክም መሸከም ይችላል፣ የገጠመውን ሁሉ ያሸንፋል። ስለዚህ እድሜ ላሳዳጊያቸው፣ እድሜ ላስተማሪያቸው፣ እድሜ ለችግር ቦጋለ መብራቱን ቆዳቸውን አወፍሮ ጅማታቸውን አጠንክሮ ትግል እያስተማረ የስድብና የቁጣ የንቀትና የግልምጫ ውሽንፍር እንዳይገባቸው አድርጎ ሁሉን እንዳመሉ እንዲችሉ አድርጎም ላነጻቸው ለቀረጻቸው እድሜ ለችግር አቶ ቦጋለ ሁሉንም ቻይ ነበሩ። ይህ የአቶ ቦጋለ መቻል ትዕግስታቸውና መሸነፍን እንደ ውርደት አለመቁጠራቸው ከእመት ውድነሽ ይቅር ባይነት ጋር የተቆጡበትንና ምርር ብለው ያለቀሱበትን ቶሎ የሚረሱ ከመሆናቸው ጋር አንድ ላይ ሆኖ ጊዜ ባለፈ መጠን ባልና ሚስት እንዲቻቻሉ፣ ባህሪ ለባህሪ እንዲተዋወቁ፣ ለፍሬ እንዲበቁ ማን አለው ማን አላት እየተባባሉ እንዲተሳሰቡ አደረጋቸው። ነገር ግን በኋላም ቢሆን አልፎ አልፎ አንዳንድ ጊዜ ሲጋጩ አቶ ቦጋለና እመት ውድነሽ የተጋቡበትን ቀን መርገማቸውና ትንሽ ተኮራርፈው መቆየታቸው አልቀረም። ብቻ እንዲህ ያለው ግጭትና ኩርፊያ የባልና ሚስት ፍቅር ትንሽ እንደ መደነት ሲል ለመሞረድና ለመሳል የሚያስፈልግ በሚዋደዱ ባልና ሚስቶች ሁሉ የሚደርስ ግጭት ነበር። አንድ ቀን እመት ውድነሽ ባላቸው ከስራ ገብተው የሚበላ ነገር አለ እንደሆነ እንዲሰጧቸው ቢጠይቋቸው ልጁ ስለታመመባቸው የሚጠብቅላቸው አጥተው በጊዜ ምግብ ሊያሰናዱ አለመቻላቸውን ከተናገሩ በኋላ ነገሩን ሳያስፈልግ አራዘሙና ማማረር ጀመሩ። ከዚያም ቄስ ታምሩ እግዚአብሔር የሎ ብድሩን እግዚአብሔር በሴት ልጆ ይክፈሉ፣ ሳልሞት ገሃነም ያገቡኝ አሉና ምርር ብለው አለቀሱ። አቶ ቦጋለ ለጊዜው ልባቸው ወደ ቁጣ ተለውጦ ሊማቱ ከተነሱ በኋላ እንደገና በረድ አሉና አንድ ቃል ሳይናገሩ ሽመላቸውን ይዘው ወጥተው ከቤታቸው ጀርባ እጉብታው ላይ ቁጭ አሉ። ገሃነም ያገቡኝ አሉ አቶ ቦጋለ ምሽታቸው ያሉትን ደግሞ ዓይናቸውን ፊታቸው በተዘረጋው ባዶ ላይ ትኩር አደረጉና ምን አልኋት? እስቲ ምን አልኋት? ምን እንዲህ ያለ ከኮሶ የመረረ ነገር ተናገረችኝ?
አሉ ራሳቸውን እየወዘወዙ ዓይናቸውን በባዶ ላይ እንደተከሉ። ሰው ከጠዋት እስከ ማታ በስራ ተጠምዶ ውሎ በቤቱ ሲገባ እንኳን ሚስቱን ሌላስ ቢሆን እርቦኛልና ላቅምሱኝ ማለት ይህን ያክል ያስበሳጫል፣ ክፉ ያናግራል፣ ያስለቅሳል አሉ ዓይናቸውን በባዶ ላይ እንዳፈጠጡ። ከዚያ ፊታቸው ከተዘረጋ ባዶ ፍርድ እንደሚጠይቁ ሁሉ ዓይናቸውን አፈጠው